ሄዳ ግን የወያኔን ባንዲራ ነው ያለበሰቻት።
በቃ በጣም ዘላለ፣ ትላልቆች ያለቅሳሉ።
ብዙ ሰዎች ያዩሃል። ብዙ ሰዎች የሚያዩበት መድረክ ላይ ደግሞ ኢትዮጵያዊነትህን በተግባር ከማሳየት የበለጠ ድል ጀብዱ የለም።
ሰላም ጤና ይስጥልን ውድ የሃርመኒ ሚዲያ እና የሐመር ቲቪ ቤተሰቦች፣ ይህ ከዓለም ጀርባ የተሰኘው በመንፈሳዊ ማህበራዊና ፖለቲካዊ ጉዳዮች ላይ ቁልፍ የሆኑ ጉዳዮች ላይ የሚያነሳው ፕሮግራማችን ነው። ፕሮግራሙን በመምራት እኔ ፍቃዱ ገረመውና ፕሮግራሙን በማዘጋጀት ጋዜጠኛና ጸሐፊ ወርቅ አፈራው አሰፋ አብረናችሁ እንቆያለን። ለዛሬ ልናነሳው የወደድነው ርዕስ በዴንማርክ እጅግ አስደናቂ ተግባር ስለፈጸመችው ኢትዮጵያዊቷ አትሌት ይሆናል። አብራችሁን ቆዩ። ሰላም ወርቅዬ፣ እንደምን ዛሬ እንግዲህ ደስ የሚል ዜና ይዘን መጥተናል።
አለሁ? እግዚአብሔር ይመስገን።
በዴንማርክ በሴቶች የግማሽ ማራቶን ሩጫ ላይ ኢትዮጵያዊቷ አትሌት ደስ የሚል እጅግ አስደናቂ የሆነ ተግባር ፈጽማለች። እስኪ እናንሳው፣ ምን ተሰማ?
እንዳልከው ነው እንግዲህ ድርጊቱ የተፈጸመው ባለፈው እሁድ ነው። ዴንማርክ ኮፐንሃገን ውስጥ የግማሽ ማራቶን ሩጫ ውድድር ነበረ። እዛ ውድድር ላይ ኢትዮጵያኖችም ማነው ኢትዮጵያን ወንዶችም ሴቶችም ድል ቀንቷቸዋል። ከ1 እስከ 3 የወጡት ኢትዮጵያውያን ሴቶች ናቸው። እንዲሁም ደግሞ በወንዶችም ሚልኬሳ መንገሻና አምደወርቅ ዋለልኝ ድል ቀንቷቸዋል። እንግዲህ ድል ማግኘቱ ብቻ አይደለም የበለጠ አነጋጋሪ የሆነው በዛ ውድድር ላይ በግማሽ ማራቶኑ ማለት ነው ሁለተኛ ወጣችው ኢትዮጵያዊቷ አትሌት ጽጌ ገብረሰላማ የፈጸመችው ተግባር ነበር በርካታ ኢትዮጵያኖችን ያስደሰተ። እንግዲህ እንደሚታወቀው ያው ሩጫ የመጨረሻው ጋር ደርሰህ እንትን ስትል መሬት ስም አለ አይደለ? በቃ ለዛ በቃኝ ብለህ ደስታም ስለሚሰማህና እቺ ልጅ ሁለተኛ ነው የወጣችው።
ስታሸንፍ ከ1 እስከ 3 ከወጣ
ልክ ያን አድርጋ ስትሄድ ውድድሩን በቅርበት ይከታተሉ ከነበሩ እዛው ኮፐንሃገን ከነበሩ ተመልካቾች
ስታዲየም ውስጥ ማለት ነው።
አንዲት ሴት ወደዚህ አትሌት ቀርባ እንግዲህ ከ1 እስከ 3 የወጡት ኢትዮጵያኖች ናቸው ያለው አንድ፣ ሁለተኛ ያቺ ሴት ቀጥታ አንደኛ የወጣችው ወይም ሶስተኛ የወጣችው ጋር አይደለም ሄደችው፣ ሁለተኛ የወጣችው ጋር ነው ሄደችው እና ሄዳ ግን የወያኔን ባንዲራ ነው ያለበሰቻት።
ለብቻዋ መርጣ ሁለተኛዋ ጋር
ምናልባት ይህች ልጅ ኢትዮጵያን ወክላ ትሄድ እንጂ በዛችኛዋ ልጅ ባንዲራ ይዛ መጣችው ልጅ እሳቤ የትግራይ ልጅ ስለሆነች ውስጧ የፈጠረባት ነገር አለ እና ያን ስታደርግ ምንድነው ያደረገችው? ጽጌ ገብረ ሰላማ ያንን ባንዲራ ትታ ፈልጋ ኢትዮጵያዊ ባንዲራ ይዛ ነው ከአንደኛና ሶስተኛ ከወጡት ጋር ተቀላቅላ የኢትዮጵያን ባንዲራ በዓለም አቀፍ መድረክ ላይ ያውለበለበችው። ይሄ ትልቅ ጀብዱ ነው ለኔ።
በጣም።
ምክንያቱም እንግዲህ ምንድነው ዘረኝነት ምንድነው ወንዝ ተሻግሮ ባህር ማዶ ድረስ ሄዷል።
ለዛውም ስፖርቱ ላይ አትሌቲክስ እንደውም በጣም የሚታወቅበት ነው።
ስፖርቱ ላይ ማለት ነው። ሁሌ ጠባብነት ከአእምሯቸው የማይወጡ ግለሰቦች አሉ። እንደ ግለሰብ ካሰብኩ እና እቺም ልጅ አሁን ባንዲራ ይዛ ሄዳ አንደኛና ሶስተኞች የክልል ባንዲራ ሄደ። እንግዲህ እቺ ልጅ ትግራይን ወክላ አይደለም ሄደችው፣ ኢትዮጵያን ወክላ ነው ሄደችው፣ ሀገሯን ወክላ ነው ሄደችው። እና ግን ያቺኛዋ በዛ ሀሳብ ብትሄድም እቺኛዋ ልጅ ግን እውነተኛ ኢትዮጵያዊነት ደሟ ውስጥ ስላለ ነው እኔ ሀገሬን ወክዬ ነው የመጣሁት፣ አንድ ክልል አይደለም ወክዬ የመጣሁት በአንደበቷን ባትናገረው ያንን በተግባር አሳይታለች። ለዛ ደግሞ ክብር ይገባታል።
በጣም።
ምክንያቱም ትልቅ እንትን ነው ያደረገችውና በተለይ በስፖርት መድረክ ላይ እንዳልከው ዘረኝነት፣ ጠባብነት አልፎ ሲሄድ ትንሽ እንትን ይላል። ያ የበርካታ እዛ ቦታ ላይ የነበሩ ዓለም አቀፍ ሚዲያዎችን ትኩረት ስቧልና ዋነኛው ጉዳይ ይሄ ነው።
በጣም እጅግ አስደሳች ነው። የምታስታውሰው ነው። እኔ እንኳን ልጅ በነበርኩበት በሴቶቹም በወንዶቹም እኔ አሁን በእኔ ዘመን እኔ ልጅ ያለው እነ ጥሩነሽ ዲባባ፣ እነ ገንዘቤ ነበሩ፣ እነ መሰረት ደፋር ነበሩ። ከሴቶቹ በማራቶን ራሱ ብዙ አትሌቶች ነበሩን። ከወንዶች እነ ቀነኒሳን በእነሱ ዘመን አሁን እኔ በደንብ አይቻለሁ ልጅ ያለው እና እኔ ብዙ ጊዜ አነሳዋለሁ። በኢትዮጵያ ቴሌቪዥን ጊዜ ብዙ ሰው ቤት ውስጥ የነበረው አንድ የኢትዮጵያ ቲቪ ነው እና በዛ ነበር ሁሉ ነገር የሚታየው እና ሁላችንም በስርዓቱ አትኩሮት ሰጥተን ነበር ሙሉ ሰው ማህበረሰቡ የመንደሩ ሰው የሚያየው እና ሲያሸንፉ የሚሰማን ደስታ የነበረው በቃ በጣም ዘላለ፣ ትላልቆች ያለቅሳሉ።
ኢትዮጵያዊነቱ
ከዛ በኋላ ካሸነፉ በኋላ ፈልገው የኢትዮጵያን ባንዲራ ይለብሳሉ። አንድ ጊዜ እንደውም በወንዶቹ ከ1 እስከ 3 የወጣንበት በሴቶቹ ራሱ የወጣንበት ጊዜ አለ። ሶስቱም ያንን አረንጓዴ ቢጫ ቀይ ለብሰው ሲሮጡ ታያለ። ሰው በጣም ሲደሰት ታያለ።
ያው ኢትዮጵያዊነት በቃ በትክክል የምታየው
የሚጠበቅ ነው፣ በተለይ የሚጠበቅ ነው። የሚፎካከሩን ኬንያዎቹ ናቸው። ኬንያዎቹን በእግር እንትን በቃ አሸንፈን ሲገቡ የሚሰማን ደስታ ሌላ ነው። ከዛ በኋላ ይህን ባንዲራ አንደኛው ሆኖ ከፍ ብሎ ሲውለበለብ ማየት ነው። የዜግነት ክብር ይባላል። በጣም ደስተኛ ነው የምንሆነው የነበረው እና ያ ነገር still በማንኛውም አሁን የሰሜን ኢትዮጵያ ጦርነት ውስጥ እንዳለ ይታወቃል። የዛ ሀገር ተወላጅ ብትሆንም ይህንን ነገር ሁሉ ትታ ኢትዮጵያዊነቷ ውስጧ እንዳለ የ group crew ዎቿ እኮ አሉ አይደል? Train ስታረግ የምታረገው ከነሱ ጋር ነው። ብዙ ነገር አለ። እሷን ራሱ ሞዴሏ ማን ነው ብላ ብትጠየቅ እኮ የምትለው ሴቶቹን ነው የምታነሳው። እኛ የምናውቃቸውን ወንዶቹን ነው የምታነሳው።
ከሷ በፊት የነበሩትን
አዎ ሞዴል የሚሆኑት እነሱ ናቸው። በሆነ አጋጣሚ ቢያበረታቷት የሚያደርጓት እነሱ ናቸው። Even እዛ ጋር ዴንማርክ እንኳን ሄደችው ከእነሱ ጋር ነው። ገብቷል። እሷ ለብቻዋ ተነጥላ ያን celebrate ራሱ ማድረግ አትችልም እኮ ከ group ኡ እንደመነጠል ነው እኮ ይሄ። እና ይሄንን ነገር አሸንፋ ውስጧ ኢትዮጵያዊነት እንዳለ still በአትሌቶቻችን ልብ ውስጥ ኢትዮጵያዊነት የሚባል ይቺ የኢትዮጵያ ባንዲራችን አረንጓዴ፣ ቢጫ፣ ቀዩ ምን ያህል ከፍ ብሎ እንዲውለበለብ እንደሚፈልጉ ያሳየችበት ነው እና በጣም በጣም ከልባችን እናመሰግናለን። ኢትዮጵያዊነት እንዲሰማን ዳግም አትሌቶቻችን በተለይ ይሄ አመት ለኢትዮጵያ በጣም የቀናት አመት ነው።
ስላደረገች
በቃ በብዙ እንደውም ባለፈው ራሱ አሜሪካ ብቻ ሁሉ እያሸነፈች እያሸነፈች የመጣችበትን ሪከርድ ከአፍሪካ አንደኛ የሆነ ኢትዮጵያ ጨርሳለች በወርቅ ሜዳሊያ።
ጥሩ እየተሰራ እንደሆነ አመላካች ነው።
አዎ እና ይሄ አመት ለአትሌቶቻችን በጣም ደስ የሚል ለኢትዮጵያም በጣም በጣም ደስ የሚል ዳግም በጣም ደስ እንዲል ያደረገን እጅግ አስደናቂ የሆነ ተግባር ነው።
ኮፐንሃገን ላይ
ክብረት ይስጥልን እንላለን፣ እናመሰግናለን። በዚህ አጋጣሚ ለዚች አትሌት በጣም ትልቅ ክብር ሊሰጣት ይገባል፣ credit ሊሰጣት ላደረገችው ነገር፣ ምክንያቱም ብዙ ወቀሳዎች ሊመጡብን ስለሚችሉ ማለት ነውና ምን ያሳያል አሁን ያለው ነገር፣ አሁን እሷ ያሳየችው ነገር እንደ ሀገር ብናስበው ኢትዮጵያዊነትን
ኢትዮጵያዊነትን ነው፣ በደንብ ሀገርን መውደድ ባንዲራን መውደድን ነው ያሳየው። እሷ ለሌሎችም አትሌቶች የእሷ ነገር ተከትለው ነገ ከነገ ወዲያ ለሚመጡ አትሌቶች ትልቅ ነገር ነው ያሳየችው። ምክንያቱም ይሄ ዓለም አቀፍ መድረክ ነው። ብዙ ሰዎች ያዩሃል። ብዙ ሰዎች የሚያዩበት መድረክ ላይ ደግሞ ኢትዮጵያዊነትህን በተግባር ከማሳየት የበለጠ ድል ጀብዱ የለም። ሲጀመር ምንድነው መንታ ድል ነው። አንደኛ ከ1 እስከ 3 የወጡት ኢትዮጵያኖች ናቸው። በወንዶችም ቀንቷቸዋል። አንደኛና ሁለተኛ የወጡት ኢትዮጵያኖች ናቸው።
ወንዱ እንደውም ሰዓት በማሻሻል በፈጣን
በፈጣን እንትን ነው። ስለዚህ ያን ስትመለከት ድርብ ድል ነው ማለት ትችላለህ። እና ከምንም በላይ ኢትዮጵያዊነትን እዛ ላይ አጉልቶ ማሳየት ትልቅ ነገር ነው።
በጣም
ይሄ በትክክል ቦታ ሊሰጠው ይገባል። እና
እኛስ ምን ማድረግ አለብን? አሁን ስትመጣ ራሱ እሷ ምን ማድረግ አለብን የሚለው ነገር ራሱ
ያ እንግዲህ ላሳያችሁ ነገር ምንድነው አክብሮትን መግለጽ እንትን ነው። እንግዲህ አክብሮት በምን መልኩ ይገለጻል? ብዙ የተለያዩ መንገዶች ሊኖሩ ይችላሉ። አሁን እዛ ውስጥ እኛ ገብተን እንዲህ እንዲህ ምናምን ባንልም ግን የሚገባትን አክብሮት መስጠቱ አግባቡ ነው ብዬ አስባለሁ። ምክንያቱም በቃ ብሔርተኝነትን ሊያቀነቅኑ የነበሩ የመጡ ሰዎችን አንገት አስደፍታ ኢትዮጵያዊነትን አጉልታ አሳይታለች። ይሄ ትልቅ ነገር ነው። ምክንያቱም በተለይ በዚህ እንዲህ በጣም በጠበበ ሰዓት ላይ እውነተኛ ማንነትን በተግባር ከማሳየት የበለጠ ድል የለም። ስለዚህ ያንን ደግሞ ጽጌ ገብረ ሰላማ በተግባር አሳይተናለች።
በጣም
ለዛም ቅድም አንተም እንዳልከው ክብር ይገባታል። ያንን ነው ማለት የምንችለው።
በጣም ደስ ብሎናል። እንግዲህ ዛሬ ይህንን ፕሮግራም የሰራ ነው ያው እንግዲህ ከዓለም ጀርባ የተሰኘው ፕሮግራማችን በመንፈሳዊ በማህበራዊና በፖለቲካ ዙሪያ እንደምናወራ ይታወቃል። ግን ዛሬ በጣም ኢትዮጵያዊነት sense እንዲሰማን በጣም ፍቅር እንዲሰማን ስላደረገችን እሷን ልናነሳት ወደናል። በዚህ አጋጣሚ አትሌታችን ጽጌ ገብረ ሰላማን በድጋሚ እንኳን ደስ አለሽ ላገኘሽው ድል፣ ሁለተኛም ኢትዮጵያዊነትን ስላንጸባረቅሽ በዓለም መድረክ እንኳን ደስ አለሽ፣ እንኳን አብሮ ደስ አለን ለማለት ይህን ፕሮግራም ሰርተናል። በዚህ አጋጣሚ ውድ ተመልካቾቻችን ሀሳብ አስተያየት ካላችሁ ይህንን ነገር እንዴት አያችሁት የሚለውን ነገር ጻፉልን።
በቀጣይ እስክንገናኝ ከሃርመኒ ሌሎች ፕሮግራሞች ጋር አብራችሁ ትቆዩ ዘንድ ግብዣችን ነው። ሰላም።